እንመለስ። ምዕራፍ 6 ላይ ቁጥር 3፣ ነቢይ ከገዛ አገሩ፣ ከገዛ ዘመዶቹ፣ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ከገዛ ምኑ? ቤቱ። አጠገብ ላለው family ራሱ ለማመን ይቸገራል በለው። Family ራሱ። ዮሐንስ ወንጌል ምዕራፍ 7 ላይ እስቲ ሄዳችሁ እዩት። ዮሐንስ ምዕራፍ 7 ቁጥር 2፣ የአይሁድ የዳስ በዓል ቀርቦ ነበር። እንግዲህ ወንድሞቹ፣ የኢየሱስ family ማለት ወንድሞቹን አውቃችኋቸዋል። ቅድም አንብበናቸዋል። ያዕቆብ፣ ይሁዳ፣ ዮሳ ምናምን የሚባሉት አራት ወንድሞች እንዳሉት Bible ይናገራል። ወንድሞቹ ደቀ መዛሙርት ደግሞ የምታደርገውን ስራ እንዲያዩ ከዚህ ተነሳና ወደ ይሁዳ ምን በል ሂድ። ራሱ ሊገለጥ እየፈለገ በስውር የሚሰራ የለምና እነዚህም ብታደርግ ራስህን ለዓለም ግለጥ አሉት። ቁጥር 5፣ ወንድሞቹስ እንኳን አላመኑበትም ነበርና። ምን አላሉበትም? ምኖቹ? ኢየሱስ ጌታ ነው። አንዳንዶቻችሁ family ያችሁ እንዲያምን ትጠብቃላችሁ። ወንድሞቻችሁ፣ እህቶቻችሁ፣ እናት አባት እንዲያምኗችሁ፣ አያምኗችሁም። Confuse አትሁኑ። ኢየሱስ ጌታ ነው። እዚህ እሳት እያዘነብክ ቤት ስትሄድ ሚስት man of God መሆንን ላታምን ትችላለች። እዚህ እሳት እያዘነብሽ ባልሽ ቤት ስትሄጂ ምንም እንዳልሆንሽ ሊቆጥርሽ ይችላል። ኢየሱስ ጌታ ነው። አጠገብ ላለው ውስጥ ቅባት አለ በለው። Problem ኡ ያንተ አይደለም በለው። ችግሩ ያንተ አይደለም በለው። አሜን። እንመለስ አይደል? እዩት፣ ሳይከበር አይቀርም አላቸው። ቁጥር 5፣ በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከመፈወስ በቀር ተአምር ሊያደርግ ምንም አልፈለገም። አልፈለገም ነው እ እስቲ ጮክ ብላችሁ በሉ። አልቻለምና አልፈለገም ልዩነት አለው። ኢየሱስ ጌታ ነው። አልቻለም ከሆነ አልቻለም ነው። አልፈለገም ፍላጎት የለውም፣ መፈወስ ስላልፈለገ ነው ትላል። አልቻለም ከሆነ ግን ፍላጎቱ አለው፣ ግን አልቻለም። መጽሐፍ ነው የሚናገረው። ኢየሱስ ጌታ ነው። ቁጥር 6 ላይ ስለ አለማመናቸው ተደነቀ። ጌታ ኢየሱስ ምን አለ? ተደነቀ። ኢየሱስ የገዛ አገሩ ላይ ሄዶ የፈወሳቸው ጥቂት ሰዎችን ነው። የፈወሰውም አንዳንድ small small የሚባሉ እንትኖች አሉ አይደል? ስመጣ ራሴን እያመመኝ ነበር። ኢየሱስ ከጸለየልኝ በኋላ ትንሽ ተሽሎኛል። አይነም ማለት ነው። ተፈውሻለሁ አይደለም እኮ፣ ተሽሎኛል። Do you understand? ስለ አለማመናቸው ተደነቀ፣ ተደነቀ። ያ እንዲህ አይነት ነገር ሲገጥምህ እንደ ኢየሱስ መሆን አለብህ። Immediately መጽሐፍ ሲናገር በመንደሮች እያስተማረ ይዞር ጀመር ይላል። ቀየረ ማለት ነው ስትራቴጂው። እዚህ የገዛ ሀገሬ ላይ ሳይሆን አለ ወጣ ልበልና በየመንደሩ መዞር ልጀምር አለ። ኢየሱስ ጌታ ነው ይመስለኛል። ኢየሱስ በጣም ተደነቀ የሚለው በጣም የተበሳጨበት ቦታ ቢኖር የገዛ ሀገሩ ይመስለኛል። አጠገብ ላለው ኢየሱስ እንኳን አልቻለም በለው፣ ንገረው። ምክንያቱም በለው ቅባት ያለ ክብር አይሰራም በለው። የማትቀበለው ቅባት በለው በህይወት የሚሰራው ነገር የለም፣ የሚያመጣው ለውጥ የለም በለው። አሜን። Honor ያላረከው ቅባት። ለዚህ ደግሞ እንቅፋት የሆነባቸው "We know him" የሚለው ነው። ይሄ ጠራቢው አይደለም ወይ? Carpenter። ኢየሱስ ጌታ ነው። ጠራቢው የማርያም ልጅ የዮሴፍ ልጅ አይደለም ወይ? ወንድሞቹን እናውቅ የለም ወይ? ሲያዩት አብሮ አደጋቸው ነው። ሲያዩት አብሯቸው ሲሰራ ነበር። እዛ ጥሩ የሆነ ፈርኒቸር ቤት አላቸው ኢየሱስና family ው። ኢየሱስ እዛ ደግሞ አናጺ ነው። ወንበር፣ ጠረጴዛ፣ ሶፋ ምናምን በዓል ሲመጣ የተለያየ ነገር ይሰራላቸዋል። ይሰራላቸዋል። በደንብ ያውቁታል። ሰው ሲሞትባቸው የሬሳ ሳጥን ይሰራላቸዋል። ያውቁታል በደንብ። አናጺ ነዋ። ይሰራላቸዋል፣ ያውቁታል። ኢየሱስ ጌታ ነው። ሰውን በስጋ ማወቅ ነው እንቅፋት የሚሆንብህ። አንድ team ውስጥ እያገለገልክ፣ አንድ church ውስጥ እያገለገልክ፣ አንድ ቦታ ላይ እያገለገልክ አብሮ የሚያገለግለውን ሰው እንዴት ነው የምታውቀው? አንድ ጊዜ ጌታ በጣም በቃ አስገረመን። ማልጠብቀው ሰው እየመሰከረ ማለት ነው። Church ውስጥ ላይ normal ብዬ ማስበው ሰው ነው። Just normal ነው ብዬ ማስበው። የሚገርማችሁ ነገር ስለዛ ሰው የመሰከረችልኝ ሌላ ሴት ናት። ይገርምሃል አለችኝ። ቢሮ ስትነግረኝ ነው። የሚገርም man of God እኮ ነው አለች። እንዴት አልኳት። አንዲት ሴት ስንት ቦታ ዞራ ስንት የእግዚአብሔር ሰዎች ጋር ሄዳ ተጸልዮላት መውለድ አልቻለችም። እሱ ከጸለየላት በኋላ ነው የወለደችው። What? እሱ ከጸለየላት በኋላ ብዙ ቦታ ላይ ዞራለች፣ ግን እንትን አላለች። ጉባኤ ውስጥ just ቁጭ ብሎ ተካፍሎ መሄድ ሰው ማለት ነው። ለአንተ እንደዛ ነው የሚመስልህ። ለካ ሰማይ locate ያደረገው ሰው ነው። ሰማይ የሚያውቀው ሰው ነው። ሃሌሉያ። ጸልዮላት ወለደች። ትልቅ ቅባት ያለበት ሰው ነው። ዛሬ በጌታ በኢየሱስ ስም አንተ ውስጥ የተቀመጠ ያ ኃይለኛ ጸጋ፣ ያ ኃይለኛ ቅባት፣ ያ ኃይለኛ ክብር፣ ለብዙ nation በረከት የሚሆነው ያ ኃይል ከዚህ ማለዳ ጀምሮ መገለጥ ይጀምራል። በጌታ በኢየሱስ ስም መገለጥ ይጀምራል። በጌታ በኢየሱስ ስም መገለጥ ይጀምራል። አንተ ተራ ሰው አይደለም። ተራ ሴት አይደለሽም። ተራ ሰው አይደለም። እኛ man of God የሚመስለን እዚህ ጋር የቆመ ብቻ ነው የሚመስለን። No way። እግዚአብሔር እድሉን ስለሰጠን እዚህ ጋር ቆምን እንጂ እዚህ ያልቆሙ በጣም ብዙ ኃያላን እዚህ አሉ። እዚህ ያልቆሙ ብዙ የታምራት ሰዎች አጠገብህ አሉ። የፈውስ ሰዎች አጠገብህ አሉ። ኢየሱስ ጌታ ነው። ብዙ ጠቢባን መሃል አሉ። እድሉን ስላገኘን እኛ እየሰበክን ስላለን ኢየሱስ ጌታ ነው። ይሰናከሉበት ጀመር። ለምን? እውቀታቸው wrong ስለሆነ። ኢየሱስ ጌታ ነው። አይናችሁ ይከፈት። በገባችሁበት ስፍራ ሁሉ ከዚህ ማለዳ በኋላ ለታምራት ትሆናላችሁ፣ ለፈውስ ትሆናላችሁ። በእናንተ ምክንያት ብዙዎች ይጽናናሉ።
በእናንተ ምክንያት ብዙዎች ይፈታሉ። በእናንተ ምክንያት ሰዎች ነፃ ይወጣሉ። ኢየሱስ ጌታ ነው። አሜን። ይኸው ከዚህ በኋላ ኢየሱስ በጣም የተበሳጨ ነው የሚመስለኝ እኔ እዛ የገዛ አገሩ ላይ በተፈጠረው ነገር ማለት ነው። ቀጥሎ የምታዩት ሁሉ miraculous ነው። ቀጥሉት፣ እዩት። 12ቱንም ወደ እርሱ ጠራቸው። አይደለም እኔ እናንተ የምትሰሩትን ማየት ትችላላችሁ ብሎ ጠራቸው። ሁለት ሁለት ይልካቸው ጀመር። በርኩሳን መናፍስት ላይ ስልጣን ሰጣቸው። አይደለም እኔ ስልጣን ከሰጠው ምሰራውን ታያለህ ብሎ ማለት ነው። Oh God፣ እይ ምን እንደሚል፣ ለመንገድም ከበትር በቀር እንጀራም ቢሆን ከረጢት ቢሆን ማልቅ በመቀነታችሁ ቢሆን እንዳትይዙ ብሎ አዘዛቸው። አስበዋል። አንድን ሰው ሚሽነሪ አድርገህ የሆነ ቦታ ልከው ምንም ነገር እንዳትይዝ ብለህ፣ ምንም ነገር እንዳትይዝ ብለህ ስትልከው፣ ኢየሱስ ጌታ ነው። By the way የሆነ ጥቅስ ላይ ይጠይቃቸዋል። ምንም ነገር እንዳትይዙ ብዬ በላኳችሁ ጊዜ ይላል ሲጠይቃቸው፣ አንዳች ነገር ጎደላችሁ ይላል። አንዳች ነገር ጎደላችሁ፣ ገንዘብ እንዳትይዙ፣ ከረጢት እንዳትይዙ፣ በትር እንዳትይዙ፣ ማልቅ እንዳትይዙ ብዬ ባዶ እጃችሁን ልኬያችሁ አንዳች ጎደላችሁ ወይ ብሎ ሲጠይቃቸው ጌታ ሆይ አንዳች እንኳን አሉት። That means ምን ማለት ነው? አስበዋል። እኔን አንስተኸኝ ኬንያ ልላክ ብለህ ምንም ነገር እንዳትይዝ ብለህ ብትልከኝ፣ ብር እንዳትይዝ፣ ፓስፖርት እንዳትይዝ፣ የሆነ ነገር እንዳትይዝ፣ ልብስ እንዳትይዝ ብለህ ከላከኝ በአንድም በሌላም supernatural provision አለ ማለት ነው። ልዕለ ተፈጥሯዊ ምን አለ ማለት ነው? አቅርቦት አለ። እንኳን እኔ እናንተ ላይ የሚጀምረውን ታያላችኋልና ተመልከቱ። እንዳይዙ አዘዛቸው። በእግራችሁ ጫማ አድርጉ እንጂ ሁለት እጀ ጠባብ አትልበሱ አለ። ጫማ ካለ ይበቃል። ልብስ ተጨማሪ መያዝ አያስፈልግም። ኢየሱስ ጌታ ነው። በማናቸውም ስፍራ ወደ ቤት ብትገቡ ከዚያ እስክትወጡ ድረስ በዚያ ተቀመጡ። ቁጥር 11፣ ከማይቀበሏችሁና ከማይሰሟችሁ ስፍራ ሁሉ ከዚያ ወጥታችሁ ምስክር የሆነባችሁ ዘንድ ከእግራቸው በታች ያለውን ትቢያ አራግፉ። ልክ ራሱ እንዳደረገው ማለት የሆነ ቦታ አልቀበል ሲሉ okay በቃ God አልጠራኝ ብለህ confuse አትሁን። ቦታ ቀይርና check አድርግ። ኢየሱስ ጌታ ነው። Check አድርግ። እውነት እላችኋለሁ ከዛች ከተማ ይልቅ ለሰዶምና ለገሞራ በፍርድ ቀን ይቀልላቸዋል። ቀጥል። ወጥተውም ንስሐ እንዲገቡ ሰበኩ። ብዙ አጋንንት አወጡ። እንኳን እኔ እናንተ ታወጣላችሁ ብሎ እኮ ነው። ብዙ አጋንንት ምን አሉ? አወጡ። እሺ፣ ብዙ ድውዮችን ዘይት እየቀቡ ምን አሏቸው? ፈወሷቸው። ብዙ ኢየሱስ ከጥቂቶች በቀር መፈወስ አልቻለም ነው የሚለው። Authority ሰጥቷቸው የላካቸው hero ሆኑ፣ ጀግኖች ሆኑ። በገቡበት ብዙ ድውያንን ዘይት እየቀቡ ምን አሏቸው? ፈወሷቸው። ዛሬ በላያችሁ ላይ አውጃለሁ። በገባችሁበት ስፍራ ሁሉ ለመደነቅ የሚሆን ነገር ከእናንተ ይጀምራል። በእጃችሁ ላይ መሰራት ይጀምራል። በእጃችሁ ላይ መሰራት ይጀምራል። እጅን በአፍ ላይ የሚያስጭን አደራረግ በላያችሁ ላይ ይጀምራል። እንኳን እኔ ብሎ ማለት ነው። ቀጥልልኝ። ስሙ ተገልጧልና ንጉሱ ሄሮድስ በሰማ ጊዜ፣ Jesus እነሱን ልኳቸው እኮ ነው፣ ደቀ መዛሙርቱን ልኳቸው። ሄሮድስ ሰማ፣ ሄሮድስ ሰማ። ዛሬ ነገራችሁ ወደ ነገስታት እስኪወጣ ድረስ እየገነነ መሄድ ይጀምራል። እየገነነ መሄድ ይጀምራል። እየጨመረ መሄድ ይጀምራል። መጥመቁ ዮሐንስ ከሙታን ተነስቷል። ስለዚህ ኃይል በእርሱ ይደረጋል አለ። ማን? ሄሮድስ። ኢየሱስ አድርጎ አይደለም፣ ደቀ መዛሙርቱ አድርገው። ሄሮድስ ግን ማን ተነሳ አለ? መጥመቁ ዮሐንስ ተነስቷል አለ። ከዚህ በኋላ ስማችሁ ከታላላቆች ተርታ መጠራት ይጀምራል። መጥመቁ ዮሐንስ እኮ already ሞቷል። ግን already የሚደረገውን ነገር ሲያይ አሃ ይሄማ great man of God ተነስቷል ማለት ነው። ለዛውም ኢየሱስ አድርጎ አይደለም፣ ደቀ መዛሙርቱ ኢየሱስ የላካቸው እነሱ አድርገው። ሃሌሉያ ሃሌሉያ! ኢየሱስ ጌታ ነው። ይደረጋል አለ። ቀጥል። ሌሎችም ኤልያስ ነው አሉ። ስሜ ይቀየራል። አትችልም በተባልክበት ሀገር ላይ፣ ይሄ ጠራቢ ነው የተባልክበት ሀገር ላይ፣ ወንድሞቹን እናውቃቸዋለን የተባልክበት ሀገር ላይ፣ family ውን እናውቃቸዋለን የተባለበት ሀገር ላይ ኢየሱስ ጌታ ነው። ስም ይቀየራል። ይህ ማን ነው አሉ። ኤልያስ ነው አሉ። ሌሎችም ከነቢያት እንደ አንዱ ነቢይ ነው አሉ። Jesus። ቀጥልልኝ። ሄሮድስ ግን ሰምቶ እኔ ራሱን ያስቆረጥኩት ዮሐንስ ይህ ነው፣ እርሱ ከሙታን ተነስቷል አለ። ኢየሱስ ጌታ ነው። ምን ብሏል? ከሙታን ተነስቷል አለ። It's amazing። ሄሮድስም የወንድሙን የፊልጶስን እያለ ይቀጥላል። ኢየሱስ ጌታ ነው። ኢየሱስ በዛ አላቆመም። ቀጥልልኝ። ይሄማ miracle አለ። ኢየሱስ ጌታ ነው። ቁጥር 35፣ 35፣ እዛው 6:35 እዛው ምዕራፍ ላይ አይችልም የተባለው ኢየሱስ በዚያን ጊዜ ብዙ ሰዓት ካለፈ በኋላ ደቀ መዛሙርቱ ወደ እርሱ ቀርበው ቦታው ምድረ በዳ ነው፣ አሁን መሽቷል። እሺ፣ የሚበሉት የላቸውምና በዙሪያ ወዳሉ ገጠሮችና መንደሮች ሄደው እንጀራ ለራሳቸው እንዲገዙ አሰናብታቸው አሉት። እሺ፣ ምን ማለት መሰላችሁ? እና ይህን ሁሉ ሕዝብ በኋላ በራብ እንዳትገል ምን በል አሰናብታቸው ነው። እርሱ ግን መልሶ እናንተ የሚበሉትን ምን በሏቸው ስጧቸው አላቸው። ሄደን እንጀራ በ200 ዲናር እንግዛላቸውና እንዲበሉም እንስጣቸው አሉት። Okay። እርሱም ስንት እንጀራ አላችሁ? ሂዱና እዩ አላቸው። ባወቁም ጊዜ አምስት ሁለትም ዓሣ አሉት። እሺ፣ ሁሉንም በየክፍሉ በለመለመ ሳር ላይ እንዲያስቀምጧቸው አዘዛቸው። እዛው ምዕራፍ ነው እንግዲህ ደካማ የመሰለው ኢየሱስ። ሃሌሉያ። መቶ መቶውን 50 50ውን እየሆኑ በተራ ተቀመጡ። እሺ፣ አምስቱን እንጀራ ሁለቱን ዓሣ ወደ ላይ አሻቅቦ አየና ባረከ። እንጀራውም ቆርሶ እንዲያቀርቡላቸው ለደቀ መዛሙርቱ ሰጠ። ቀጥሉ። ሁለቱም ዓሣ ደግሞ ለሁለት ከፈለ። ሁሉም በልተው ምን አሉ? ከቁርስራሹም 12 መሶብ የሞላ አነሱ። ከዓሣውም ደግሞ even ተርፏቸው takeaway ማለት ነው። ኢየሱስ ጌታ ነው። እንጀራውንም የበሉት ወንዶቹ ስንት ነበሩ? 5000 ነበሩ። አይችልም የተባለው ኢየሱስ አጠገብ ላለው ስለማትችል አይደለም በለው፣ ጸጋ ስለሌለብህ አይደለም በለው፣ ቅባት ስለሌለብህ አይደለም በለው። እባካችሁን እንደ አገልጋይ discourage አትሁኑ። የሆነ ቦታ ተአምር ይሆናል፣ የሆነ ቦታ ሳይሆን ይቀራል። የሆነ ቦታ ይፈወሳል፣ የሆነ ቦታ አይፈወሱም። Confuse ትሆናለህ። ጸጋዬ ጠፋብኝ እንዴ ምናምን ትላለህ። እንደ ጴንጤ ደግሞ ጸጋዬ ተላጨ እንዴ ትላለህ። አንዳንድ ጊዜ አጠገብ ላይ ምንም የሚላጭ ጸጋ የለም በለው ነገሩ። ደግመህ ንገረው፣ በመጥራቱና በለው በጸጋ ስጦታው አይጸጸትም በለው። አንዴ ሰጥቶሃል በለው፣ ይሰራብሃል በለው። ነገር ግን በለው አንድ ቦታ ሰርቶ በለው ሌላ ቦታ ስላልሰራ ግራ አትጋባ በለው። ገብቷችኋል? ግራ አትጋባ፣ confuse አትሁን። ይሄው ኢየሱስ አልቻለም የተባለው disciple ኦችን ልኮ የሚገራርም ነገር ስሙ እስኪቀየር ድረስ፣ ነገስታት ድረስ እስኪሰማ ኢየሱስ ጌታ ነው። እዩ እንዴት እንደማባዛ አለና እንጀራ፣ አሳ፣ አምስት እንጀራና ሁለት አሳ። ኢየሱስ ጌታ ነው። እጆቻችሁን ከፍ አድርጉ። ከዚህ ማለዳ ጀምሮ በላያችሁ ላይ የመብዛት ተአምር በኢየሱስ ስም ይጀምራል። ስንቶቻችሁ አገልግሎታችሁ ላይ የመብዛት miracle እንዲሆን ትፈልጋላችሁ?
በጌታ በኢየሱስ ስም እጃችሁ ላይ ነገሮች መባዛት ይጀምራል። ፋይናንስ መባዛት ይጀምራል። የምትሰሩት ስራ መባዛት ይጀምራል። እጃችሁ ላይ ያለ ነገር መባዛት ይጀምራል። በጌታ በኢየሱስ ስም የመባዛት ታምራት ይጀምርባችኋል። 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 ዛካታ ላባራዲ አላባሴላ ባባባያ። ኢየሱስ ጌታ ነው። አምነህ አድርግ፣ አምነሽ አድርጊ። እጅሽ ላይ የሚባዛ ነገር አለ። እጅ ላይ የሚባዛ ነገር አለ። አንዳንዶቻችሁ ድሮ ድሮ እጅ ላይ miracle ይሆን ነበር፣ አሁን ግን የት እንደገባ አላቅም አትበሉ። የትም አልገባም። ያ እጅ ላይ የሚሰራ ታምራት አሁን በሰባት እጥፍ መገለጥ ይጀምራል። በጌታ በኢየሱስ ስም መገለጥ ይጀምራል። ድሮ የተለማመድኩት ያ glory ወዴት ሄደ አትበል። ወዴትም አልሄደም፣ ወዴትም አልሄደም። ማይቀበሉ መሃል ገብተህ ግራ ተጋብተህ ነው። Do you understand? ኢየሱስ ጌታ ነው። ነቢይ በገዛ አገሩ፣ በገዛ ዘመዶቹ፣ በገዛ ቤተሰቡ ዘንድ አይከበርም። ኢየሱስ ጌታ ነው። Confuse የሆንከው እንደዛ ሆነህ ነው። አይኖችህ ይብራ። ኢየሱስ እንዲህ ያሉት ኢየሱስ እዛው ምዕራፍ ላይ ቀጥልልኝ። በጣም ይገርማል። እዛው ምዕራፍ ቁጥር 45 ቀጥልልኝ። ምን ይላል? በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። እነሱን ሂዱ ብሏቸው ማለት ነው። ነፋስም ወደፊታቸው ነበርና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛ ክፍል በባህር ላይ እየሄደ ወደ እነሱ መጣ። አይችልም የተባለው ኢየሱስ ውሃ ላይ walk እያደረገ መጣ። ደቀ መዛሙርቱን እኮ እያሳመናቸው ነው። እዛ ናዝሬት ላይ እንዳያችሁኝ አይደለም ብሎ። ኢየሱስ ጌታ ነው። ናዝሬት ላይ አልፈውስ አልፈውስ ብሎ እንዳስቸገረው አይደለም። No, no way። ኢየሱስ ጌታ ነው። ውሃ ላይ እየተራመደ መጣ። እነርሱም okay፣ በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበረ። Do you understand? ሊያልፋቸው ማለት እነሱ እየተጨነቁ እሱ እጁን ኪሱ ውስጥ ከቶ walk እያደረገ ውሃ ላይ አልፏቸው ሊሄድ ማለት ነው። ኢየሱስ ጌታ ነው። ቀጥልልኝ። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ዛሬ በላያችሁ ላይ አውጃለሁ፣ ደካማ በመሰላችሁበት ነገር ላይ ለሰው አእምሮ ለመቀበል የሚያስቸግር miracle በእናንተ ይጀምራል። ምትሃት የሚመስል ለመቀበል አስቸጋሪ የሆነ፣ ሃሌሉያ፣ miraculous አሰራር በላያችሁ ላይ ይጀምራል። በኢየሱስ ስም ይጀምርባችኋል። በኢየሱስ ስም ይጀምርባችኋል። በኢየሱስ ስም ይሰራባችኋል። ደካማ የመሰለው ኢየሱስ አንድ ምዕራፍ ላይ ይህን ሁሉ አሳያቸው። እንደምታስቡት አይደለም ብሎ ማለት ነው። አጠገብ ላለው በስጋ እንደምታውቀኝ አይደለሁም በለው። ሌላ አለ ከኔ ጋር ያለ በለ። የመለኮት አሰራር አለ በለ። ተራ ሰዎች አይደላችሁም። ደካማ የመሰልከው ለ family ነው። ደካማ የመሰልሽው ለባልሽ ነው። ደካማ የመሰልከው ለሚስት ሊሆን ይችላል። ደካማ የመሰልከው ለሚያውቁ ጎረቤቶች ሊሆን ይችላል። አበደ ብለው ሁሉ ሊይዙ ሞክረው ሊሆን ይችላል። አንተ ግን ሌላ አለ፣ በላይህ ላይ የሚሰራ፣ በላይሽ ላይ የሚንቀሳቀስ፣ ታምራትን የሚያደርግ ኢየሱስ ጌታ ነው። ወገኖቼ አይናችሁ ይከፈት፣ understanding ኣችሁ ይቀየር። ሰውን in Christ ያለው ማንነቱን ካላየ፣ ካላወክ፣ በህይወት በስጋ ባለው እውቀት ብዙ ርቀት መሄድና በሕይወት ታምራት ማየት አትችልም። ለዚህ ነው ኢየሱስ ይህንን ሊያስተምረን የመጣው። ኢየሱስ ጌታ ነው። አሜን። Oh my God። እዛው ምዕራፍ ላይ እንጨርሰው። ሁሉ አይተውታልና ታወኩ። ወዲያው ተናገራቸው፣ አይዟችሁ እኔ ነኝ አትፍሩ አላቸው። ቀጥል። ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ። በራሳቸውም ያለ መጠን እጅግ ተገረሙ። ራሳቸው ተገረሙ። ቀጥል። ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንዝዞ ነበር። አየህ፣ ይሄ ነው problem ኡ። ልባቸው ምን ብሎ ነበር? ደንዝዞ ነበር። ድንዛዜ ከላያችሁ ላይ ተነስቷል። መንፈሳዊ ሚስጥርን እንዳትረዳ ዓይንህን የሸፈነ፣ ልብህን የጋረደ ከዚህ ማለዳ ጀምሮ ከላይ ላይ ተነስቷል። ከእይታህ ላይ ተነስቷል። ከእይታሽ ላይ ተነስቷል። ተሻግረውም ወደ ምድር ወደ ጌንሴሬጥ ደረሱ። ታንኳይቱንም አስጠጉ። ሌላ miracle እዩት ደግሞ። ከታንኳይቱም ሲወጡ ወዲያው አውቀውት በዚያች ሀገር ሁሉ ዙሪያ ሮጡና እርሱ እንዳለ ወደ ሰሙበት ስፍራ ሕመምተኞችን በአልጋ ላይ ያመጡ ጀመር። እይ፣ በገባበትም ስፍራ ሁሉ መንደርም ከተማም ገጠርም ቢሆን በገበያ ድውዮችን ያኖሩ ነበር። የልብሱንም ጫፍ እንኳን ሊዳስሱ ይለምኑት ነበረ። የዳሰሱትም ሁሉ ዳኑ። ታሪክ ይቀየራል። አንድ ምዕራፍ ላይ ነው የሁሉ ታሪክ። አንድ ምዕራፍ ላይ፣ impossible የተባለበት ቦታ ላይ፣ አልቻለም የተባለበት ቦታ ላይ፣ ኢየሱስ ጌታ ነው። ደክሟል የተባለበት ቦታ ላይ፣ እዛው ቦታ ላይ ይህ ሁሉ ነገር happen አደረገ። ይህ ሁሉ ነገር ተሰራ። ዛሬ በጌታ በኢየሱስ ስም አንተ ላይ ያለ anointing ብቻ አይደለም፣ አንተ የለበስከው ልብስ ላለ ቅባት፣ ሃሌሉያ አረለ፣ በጴጥሮስ ላይ ሆኗል፣ በጳውሎስ ላይ ሆኗል። ልብሱን ከላዩ ላይ ወስደው ይላል በድውያን ላይ ያደርጉ ነበር ይላል። ኢየሱስ ጌታ ነው። መጽሐፍ ጴጥሮስ ጥላው ይፈውስ ነበር። Real ነው። ዛሬ በአንተ time ደግሞ አሁን ጴጥሮስ የለም፣ ጳውሎስ የለም፣ አንተ ግን አለህ። በኢየሱስ ስም ይህ በአንተ ይጀምራል። በአንተ ላይ ደግሞ ይሰራብሃል። ኢየሱስ ጌታ ነው። ደካማ ስለሆንክ አይደለም። ውስጥ ላይ anointing የሌለ ሰው ስለሆንክ አይደለም። ኢየሱስ በአንድ ምዕራፍ ላይ ይሄን ሁሉ አሳያቸው። በአንድ ምዕራፍ ላይ ወገኖቼ በጣም difference አለው። ማቴዎስ ወንጌል ምዕራፍ 10 ላይ ቁጥር 42 ላይ ጌታ ኢየሱስ የሚገርም ነገር ይናገራል። ማቴዎስ ምዕራፍ 10 ቁጥር 42 ላይ፣ ከኔ ጋር ናችሁ? ኢየሱስ ጌታ ነው። እኔን ምን ይላል? ይቀበላል። እኔንም የሚቀበል የላከኝን ምን ይላል? ይቀበላል። ቀጥልልኝ። ሶስት አይነት አቀባበል አለ። የመጀመሪያ ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ምን ይላል? ይወስዳል። የመጀመሪያ ይሄ ነው። ሁለተኛ ጻድቅን በጻድቅ ስም የሚቀበል የጻድቅን ዋጋ ምን ይላል? ይወስዳል። ሶስተኛ ማንም ከነኚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። አጠገብ ላለው የአቀባበል ደረጃ አለው በለው። ነቢይን አግኝተህ በለው እንደ ደቀ መዝሙር አትቀበል በለው። ነቢይን ስታገኝ እንደምን ተቀበል? እንደ ነቢይ። ጻድቅን ስታገኝ እንደምን ተቀበል? እንደ ጻድቅ።
ደቀ መዝሙርን ስታገኝ እንደ ደቀ መዝሙር። ሁሉም ግን ዋጋ አላቸው። አንተ ጋር የሚያመጣው ዋጋ አለ። ነቢይ ሲባል ግዴታ የነቢይነት ጸጋ ያለው ማለት ብቻ አይደለም። የእግዚአብሔር oracle የሆነ ማለት ነው አይደለ? የእግዚአብሔር ቃል በአፉ ያለ፣ የእግዚአብሔር አንደበት የሆነ ማለት ነው። ጴጥሮስ ሲናገር የሚናገር ቢኖር እንደ እግዚአብሔር ቃል ምን ይበል? እንደ እግዚአብሔር ቃል የሚለውን እንደ oracle of God፣ እንደ እግዚአብሔር አንደበት ይናገር። ሃሌሉያ! ኢየሱስ ጌታ ነው። ነቢይን መቀበል ያለብህ ስታንዳርድ አለ። በነቢይ level ነው መቀበል ያለብህ። በደቀ መዝሙር level ከተቀበልከው ነቢይ ቢሆንም አንተ ጋር የሚደርሰው ዋጋ ግን የምንድን ነው? የደቀ መዝሙር ይሆናል። ለምን? የተቀበልከው በደቀ መዝሙር ስም ነው። ጻድቅን ስትቀበል በጻድቅ ስም ተቀበል። ኢየሱስ ጌታ ነው። Point ኡ እንዴት ነው የምትቀበለው? አንዳንዱ አጠገቡ ትልቅ የእግዚአብሔር ሰው አለ፣ ግን የሚቀበለው እንደ አንድ ተራ ሰው ነው። ስለዚህ በሕይወቱ ምንም ነገር አይሆንም። አቀባበልህ የሚገለጠውን ነገር ይወስነዋል። ኢየሱስ ጌታ ነው። ቅባቱ ስለሌለ አይደለም። ቅባት honor ባረከው መጠን attract ታደርጋለህ። ኢየሱስ ጌታ ነው። Attract ታደርጋለህ። ወገኖቼ፣ the way you receive፣ የምትቀበልበት መንገድ በምን አይነት way ነው የምትቀበለው? ያስታውቃል እኮ ሰው ከልቡ ሲቀበልህና ከልቡ ሳይቀበልህ። Anointing በጣም serious ጉዳይ ነው። ኢየሱስ ጌታ ነው። አሜን። አይናችሁ ይከፈት፣ አይናችሁ ይከፈት። እስቲ በህይወቴ በሉ እንግዳ ነገር ይጀምራል። እንግዳ ነገር ይጀምራል። አሜን። The way የምትቀበልበት way፣ አጠገብ ላለው ንገረው፣ አንተ ውስጥ የሚገርም ቅባት አለ በለው። ከዚህ ቀን ጀምሮ እንደ ተራ ሰው አላይህም፣ እንደ ተራ ሰው አላስብህም። እንደ ተቀባ የእግዚአብሔር ሰው፣ በውስጡ ላይ ኃይል እንዳለ የእግዚአብሔር ሰው፣ ተአምራቴ አንተ ውስጥ እንዳለ፣ ፈውሴ አንተ ውስጥ እንዳለ አምኜ እቀበልሃለሁ፣ አከብርሃለሁ፣ እወድሃለሁ። አሜን። የሆነ ነገር ገብቷችኋል? Understand አድርጋችኋል?